ከሁለተኛ ደረጃ ትምህርት ቤት ተጀምሮ እስከ ዩኒቨርሲቲ የዘለቀው የወጣቶቹ የፍቅር ግንኙነት መጨረሻ ላይ እንቅፋት ገጥሞታል። ምን ይሆን? ወጣቶቹስ ያልፉት ይሆን? ምላሹን ከታሪኩ ያገኙታል። የተጻጻፉት የፍቅር ደብዳቤዎች ቃል በቃል ይነበባሉ። ለቻናሉ አዲስ ከሆኑ subscribe በማድረግ ይጀምሩ። ጸሐፊና ተራኪ ሂሩት አበበ። የእምቧይ ካብ። ከመኝታዋ የተነሳችው ማልዳ ነበር። ውስጧ ተረብሿል። እንቅልፍ ካጣች ሰነባብታለች። ስትገላበጥ ያደረችበት መኝታ አስጠላት። ተደራራቢውን አልጋ የምትጋራት ከስር ያለች ጓደኛዋን እንዳትቀሰቅሳት ቀስ ብላ በመሰላሉ ላይ ወረደች። የዕቃ ማስቀመጫ ሎከሯን ከፍታ የተቋጠረ ከረጢት ላስኪት አወጣች። ተስፋዋ፣ ምኞቷ፣ ህልሟ፣ ሁሉ ነገሯ ያለው እዚህ ላስኪት ውስጥ ነው። ለወትሮው ሲደክማት፣ ትምህርት ሲያስጨንቃት፣ ሲከፋትና ናፍቆት ሲወዘውዛት ይህንን ላስኪት ታቅፋ ከማደሪያ ክፍሏ ወጥታ በግቢ ውስጥ ጭር ያለ ቦታ ፈልጋ ትቀመጣለች። በቅደም ተከተል አደራጅታ ያስቀመጠችውን ከፍቅረኛዋ የተላኩላትን ደብዳቤዎች አውጥታ እንደ አዲስ ታነባለች። ያኔ ብርታት ይሰማታል፣ ጥንካሬ ይሰጣታል፣ ደስታ ያጎናጽፋታል። የተቋጠረውን ላስኪት ይዛ ወደ አልጋዋ ላይ ተመልሳ ወጣች። ከመካከል አንዱን ደብዳቤ ስባ ማንበብ ጀመረች። ከተለያየን ብዙ ቀናቶች ተቆጠሩ። በጣም ነው የናፈቅሽኝ። ሁሌም ድምፅሽን ብሰማ በጣም እወዳለሁ። በሙሉ ልቤ አፈቅርሻለሁ። ሁሌም አስብሻለሁ። ይህንን ደብዳቤ ስጽፍልሽ አይኖቼና ልቤ እንባ አርግዘዋል። እኔ ለአንቺ ያለኝ ግምት ትልቅ ነው። ፍቅሬ፣ የእያንዳንዳችን ሕይወት እነሆ ቀኑን ሙሉ ደክመን ምንም ነገር መያዝ አልቻልንም ልንል አይደለም። በመጨረሻችን ላይ ብዙ አሳ እንደሚይዝ መረብ ሆነን መገኘት አለብን። ሆዴ፣ ይህንን ነገር ለሌላ ሰው ብናገር አይረዳው ይሆናል። አንቺ ግን ልትረጅኝ እንደምትችይ ያውቃለሁ። ለአንቺ ስናገር ይገባት ይሆን ብዬ አልጠራጠርም። ለእኔና ለእኔ ብቻ የተፈጠርሽ አርቆ አሳቢ መሆንሽን አውቃለሁ። እናም የኔ ማር፣ በአንቺ ላይ ከፍተኛ ኩራት ይሰማኛል። አንደኛ ሁል ጊዜ ከኔ ጋር መሆንሽን ሳስብ፣ ሁለተኛ እጅግ ትልቅ ሰው ልትሆኚ እንደምትችይ ስለማውቅ ከልቤ ስለ አንቺ ደስ ይለኛል። ያንቺ ነገር እንደምን ያለ ነገር እንደሆነ ታውቂያለሽ? እያደረ ሲሄድ የበለጠ እየተወደደ የሚሄድ ዕቃ። ማሬ፣ ደብዳቤሽ ደርሶኛል፣ መልእክቱንም ወድጄዋለሁ። ውዴ፣ በዚህ ሴሚስተር 4 educational tour ነው የወጣነው። ከዚያ ስንመለስ ደግሞ እንደተለመደው ስላየነው ነገር ሪፖርት መጻፍ አለብን። በጣም አድካሚ ነው። በምንሄድበት ቦታ ድንኳን ጥለን ነው የምናድረው። በእርግጥ ቆንጆ የሆነ sleeping bag ም ፈርመን እንወጣለን። Trip ኡ ቢያምርም ሪፖርት መጻፉ በጣም አድካሚ ስራ እንደሆነ ነው የምነግርሽ። የእኛ semester break የሚጀምረው ከ February 3 የሚቆየው ደግሞ እስከ February 14 ነው እና በጣም ስለናፈቅሽኝ February 5 ማለትም ቅዳሜ 4 ሰዓት ላይ እዛው የዩኒቨርሲቲያችሁ በር ላይ ብትጠብቂኝ ደስ ይለኛል። እና ፍቅሬ እባክሽን ጠብቂኝ እሺ። በፈረንጆች calendar ነው እና ያኔ ብዙ የምንጫወተው ነገር ይኖረናል። የኔ ማር፣ አንድ መጽሐፍ አንብቤ መጨረሻው ላይ በምን እንዳበቃ ታውቂያለሽ? ቃሉንም መንፈሱንም እጠብቃለሁ ይላል። የኔ ውድ፣ የምወድሽ አንቺም የዚህን ደብዳቤ ቃሉንም መንፈሱንም ጠብቂ፣ እኔም እጠብቃለሁ፣ ቃሉንም መንፈሱንም። ልቤን ግን ሁሌም አጥብቄ እጠብቃለሁ። ማንም ላይ አንኳኳው ሳይሆን ማንም ላይ ከፍተው። በዚህ ዕለት ዳግም ለራሴ ቃል እገባለሁ፣ ቃል ኪዳኔንም እጠብቃለሁ። ውዴ፣ እኔ መኖር የሚቻለኝ ባንቺና ባንቺ ጥላ ውስጥ ብቻ ነው። እናም አንድ ላይ የምንሆንበትን ዕለት እናፍቃለሁ። ለራስሽ ፍጹም ታማኝ ሁኚ። እኔ ከምንም ነገር በላይ መታመን ያረካኛል። አንቺስ? በፍጹም ልቤ አፈቅርሻለሁ፣ በፍጹም ልቤ አምንሻለሁ። የዘወትር ረሃብተኛሽ ነኝ። ከቁጥጥሯ ውጪ የሆኑ የእንባ ዘለላዎች ወረቀቱ ላይ እየተንጠባጠቡ ነው። መጥረግ አልፈለገችም። ዝም ብሎ እንዲፈስ ፈቀደችለት። ጩሃ ማልቀስ ተመኘች። ሌሊቱን ሙሉ ሲያጠኑ ያደሩት የመኝታ ክፍል ባልደረቦቿ በያልጋቸው ላይ ተዘርረዋል። የተጻፉላት የፍቅር ቃላት እንደ ሌላው ጊዜ አላስደሰቷትም፣ አላኮሯትም። ጦር ሆነው ውስጧን ወጉት። እሷ ከጻፈቻቸው መካከል ደግሞ የመጀመሪያውን ረቂቅ በብር ላስቲክ ጠቅልላ ካስቀመጠችው መሃል እጇ የገባውን ማገላበጥ ጀመረች። የኔ ጌታ፣ እኔም ናፍቀኸኛል። በቅርብ የተነሳኸው ፎቶ ካለ ላክልኝ። ለአንዲት ደቂቃ እንኳ ልረሳህ አልችልም። የጠፋኸው ረስተኸኝ ይሆን? አንዳንድ ጊዜ እኔ እንደምወደው እሱ ይወደኝ ይሆን በማለት ራሴን እጠይቃለሁ። ወዲያው ትጠራጠሪያለሽ እንዴ በማለት አይምሮዬ ይመልስልኛል። አብረን ያሳለፍናቸውን ቀናት ሳስብ ደስታ ይሰማኛል። የኔ ፍቅር፣ ይህ ሴሚስተር አስቸጋሪ ሆኖብኛል። ስራ ይበዛል። ስለዚህ ቶሎ ቶሎ ባልጽፍልህ ቅር እንዳይልህ። ደሞ ቶሎ ቶሎ የሚጽፈው እኮ ተመራቂ ተማሪ ነው። ደብዳቤህን ለመዘግየቱ የሰጠው ምክንያት አሳማኝ አይደለም። እኔ ግን ከአንተ በላይ የማምነው ሰው የለምና አምናሃለሁ። ደግሞ እውነተኛ ሰው በመሆንህ ነው እስከ ዛሬ ጠብቄ ያቆየሁትን ንጹሕ እኔነቴን የሰጠውህ። አንተም እንደዛው የኔ ፍቅር። ትምህርቱስ እንዴት ነው? እኛ ጋር ፈተና በጥር ይጀመራል። ያለውን ሩጫ ልነግርህ አልችልም። ጨንቆኛል። ትምህርቱም ከብዶኛል። ፍቅሬ፣ አንተ አጠገቤ ብትኖር ግን የሚሰማኝ ደስታ ብቻ ነው። ያለ አንተ ማንም የለኝም። እችን ግጥም እኔም ልኬልሃለሁ። እስኪ በስማም ብዬ ልጀምር ሰላምታ፣ በተቀመጥክበት ባለህበት ቦታ ሂጂ አንቺ ወረቀት ቶሎ ድረሽልኝ፣ ጎንበስ ቀና ብለሽ ዋልዬን ሳሚልኝ። ሂጂ አንቺ ወረቀት በራሪ በራሪ፣ የናፍቆቴን ብዛት የልቤን ነጋሪ። ደብዳቤህን በጉጉት ነው የምጠብቀው። ይህ ደብዳቤ እንደደረሰ በአስቸኳይ ጻፍልኝ። አንተ ለኔ ልዩ ነህ። እወድሃለሁ። ልብሶቿን በፍጥነት ለባብሳ ወደ መኝታ ቤት ተቆጣጣሪዎች ቢሮ አመራች። ዋናዋ ፕሮክተር ማደሪያዋ እዛው በመሆኑ በድፍረት በሩን ማንኳኳት ጀመረች። ፕሮክተሯ እስከ እኩለ ሌሊት በህንፃው ላይ እየዞረች ሙዚቃ ሲያስጮሁ ያገኘቻቸውን ተማሪዎች ቴፕ ስትቀማ፣ ምግብ ሲያበስሉ ያገኘቻቸውን ማብሰያ ምድጃቸውን ስትነጥቅ፣ የፀጉር ቅቤ አናታቸው ላይ ለድፈው የሌሎችን ንጹሕ አየር የመተንፈስ መብት ሲነፍጉ ያገኘቻቸውን ስትቀጣ አድራ እንቅልፍ ሸለብ ሲያደርጋት በመቀስቀሷ ተናዳለች።
ምንድን ነው?
አለቻት በቁጣ ድምፅ በሩን በአንድ እጇ ይዛ በሌላው ደግሞ አይኖቿን እያሻሸች።
አዲስ የመጣ ደብዳቤ ካለ። ምን አስር እየመጣሽ ደብዳቤ ደብዳቤ ትያለሽ? የአንቺ ደብዳቤ ማለቂያ የለውም። እስኪ ነጋ አላስችላለሽ? ማታ የገባ አለ፣ በኋላ መስኮት ላይ ይለጠፋል።
በሩን በላይዋ ላይ ዘጋችባት። ወደ የትም መሄድ አልፈለገችም። በጀርባ ዞራ የተዘጋውን መስኮት ተመለከተች። ምንም ነገር የለም። ለተማሪዎች በፖስታ ቤት የሚመጣ ደብዳቤ ሲኖር የተላከላቸው ሴት ተማሪዎች ዝርዝር የሚለጠፈው እዚህ መስኮት ላይ ነው። ስታልፍ ስታገድም ይህንን መስኮት አየት ማድረግ ልማዷ ነው። ደብዳቤ በብዛት ከሚመጣላቸው ተማሪዎች መካከል አንዷ ናት። ፕሮክተሮቹ ጠንቅቀው ያውቋታል። ስም ገና ከመለጠፉ ተሽቀዳድማ ደብዳቤዋን የምትቀበለው እሷ ናት። ከእጃቸው ላይ የመንጠቅ ያህል ወስዳ ወደ በግተራ ትሮጣለች። አስፋልቱን ይዛ በቀድሞ የቀዳማዊ ኃይለ ሥላሴ ቤተ መንግስት በአሁኑ ሙዚየም ጀርባ በስተቀኝ በኩል ታጥፋ የሬጅስትራር ቢሮን አቋርጣ በኳስ ሜዳው ዙሪያ በተሰሩ ደረጃዎች ላይ ተቀምጣ በጉጉት ፖስታውን ትቀዳለች። የዛን ቀን ማንንም ማናገር አትፈልግም። ስትስቅ፣ በናፍቆት ስታለቅስ፣ የተጻፉላትን የፍቅር ቃላት ስትሸመድድ ውላ አመሻሽ ላይ ምላሽ ትጽፋለች። ክፍል አትገባም። ካፌ ሄዳ አትመገብም። አይርባትም፣ አይጠማትም። የተላከላት የፍቅር ደብዳቤ የዕለት ሳይሆን የዓመት ስንቋ ነው። መስኮቱ ስር እንደተቀመጠች ሰዓቷን ደጋግማ ተመለከተች። ተጎተተባት። ካፌ ሰቃይ የሚባሉ ጥቂት ሴት ተማሪዎች ከማደሪያቸው እየወጡ ለቁርስ ወደ ምግብ አዳራሽ መሄድ ጀምረዋል። አይኖቿ መስኮቱ ላይ እንደተተከሉ በሐሳብ የኋልዮሽ ነጎደች። የ11ኛ ክፍል ተማሪ ሳለች ትምህርት ቤታቸውን የተቀላቀለው አዲስ ተማሪ እሷ ነበረችበት ክፍል ተመድቦ በክፍል ኃላፊያቸው ትዕዛዝ አጠገቧ ተቀመጠ። ዋለልኝ ይባላለሁ ብሎ ራሱን ሲያስተዋውቃት የጎረነነ የጎረምሳ ድምፁ ልዩ ቅላጼ ነበረው።
ሜላት
አለችው እጇን ለሰላምታ ዘርግታ። ከትምህርት ቤት መልስ በ group ወደ ቤታቸው ሲሄዱና አብረው ማጥናት ሲጀምሩ ግንኙነታቸው እየጠበቀ መጣ። በትምህርት ጉብዝናው፣ ከሰው ተግባቢነቱና ጨዋታ አዋቂነቱ ልቧን አሸፈተው። እሱም ደፍሮ አይናገር እንጂ አይኑን ከጣለባት ከራርሟል። ለእረፍት ትምህርት ቤት ሲዘጋ መነፋፈቅ፣ 12ኛ ክፍል ሲደርሱ ደግሞ ከግሩፑ ተነጥለው ለብቻቸው ማጥናት ጀመሩ። ላይለያዩ፣ ላይካካዱ፣ ጠንክረው ሰርተው ኮሌጅ ወይም ዩኒቨርሲቲ ለመግባትና ከዛም በምረቃቸው ቀን ቀለበት ሊያስሩ አንገት ለአንገት ተናንቀው ቃል ኪዳን ገቡ። ትወደዋለች። የመጀመሪያዋ እንደሆነ ሁሉ የመጨረሻዋም እንዲሆን ምኞቷ ነው። ጊዜው ደርሶ የማትሪክ ውጤት ይፋ ሆነ። የሱ ውጤት ለዲፕሎማ የሷ ደግሞ ለዲግሪ የሚያበቃ ሆኖ እሱ ለ2 ዓመት ወንዶ ገነት ደን ኮሌጅ፣ እሷ ደግሞ ለ4 ዓመት አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ተመደበች። መለያየቱ ከብዷቸው እየተላቀሱ ቃል ኪዳናቸውን አጠበቁት። እሱ ከ2 ዓመታት በኋላ ስራ ስለሚጀምር እንደሚጋቡ፣ ለእረፍት ወደ ቤተሰቦቻቸው ጋር መጥተው እስከሚገናኙ ደብዳቤ ቶሎ ቶሎ መጻጻፍ እንዳለባቸው ወስነው በእንባ ተለያዩ።
የመስኮት መጋረጃው ሲገለጥ ከተቀመጠችበት በፍጥነት ተነስታ ተጠግታ ቆመች። ፕሮክተሯ የስም ዝርዝር የተጻፈባቸውን ሁለት ወረቀቶችና ፕላስተር በእጇ ይዛለች። የልብ ምቷ ጨመረ። ተቁነጠነጠች። ፕሮክተሯ ወረቀቶቹን ገና በደንብ ሳትለጥፍ አይኖቿ ሮጠው ተራ ቁጥር 5 ላይ አረፉ። ሜላት ኪዳኔ ይላል። መታወቂያዋን አሳይታ ፖስታዋን ተቀብላ ወደ ተለመደው ቦታዋ ሮጠች።
የኔ ውድ እንዴት አለሽልኝ? በጣም ናፍቀሽኛል። አንቺ የልቤ ንግስት ነሽ። ሁል ጊዜ አስብሻለሁ። እስከ ሕይወቴ ፍጻሜ አንቺን ብቻ፣ ስለ አንቺ ብቻ ማሰብ እመኛለሁ። ሳስብሽ ብርታት ይሰማኛል። ውስጤ ብዙ ለማለት ቢፈልግም የውስጤን የሚናገሩልኝ ቃላት አጣለሁ። ካጠገቤ ባለመኖርሽ ብቸኝነት ይሰማኛል። ውስጤ ደስታ የሚሰማው ስለ አንቺ ሳስብ ብቻ ነው። ትዝ ይልሻል ከትምህርት ቤታችን ጀርባ ባለው መንገድ ተጉዘን ከዛፍ ጥላ ስር ተቀምጠን ስንጫወት እንውል የነበረው የማይረሱ ውብ ጊዜያቶች ነበሩ። በዘመኔ ሁሉ አልረሳቸውም። የኔ ውድ፣ በዚህ ሴሚስተር ያገኘሁትን ውጤት ልኬልሻለሁ። ያንቺንም ላኪልኝ። እንደጠበቅኩት ባይሆንም ደህና ነው። የኔ ማር፣ አንቺ ጥሩ እንደምትሰሪ አልጠራጠርም። አብረን የምንሆንበት ጊዜ ሩቅ አይደለም። እሱን ሳስብ ደስታ ይሰማኛል። ውዴ፣ ተርቤሻለሁ። ሚስቴ ሆነሽ ለዘላለም የኔ ሆነሽ ይታየኛል። ያቺን ቀን በጉጉት እጠብቃለሁ። አቤት ፍቅራችን ደስ ሲል፣ አቤት ሲያስቀና። የዘወትር ምኞቴ ባልሽ መሆን ነው። አንቺን ከማግኘት ሌላ ምን ደስታ አለ? ከዚህ የበለጠ ምን መታደል አለ? ፈጣሪ ግንኙነታችንን ባርኮ ለዛች ቀን እንዲያበቃን እማጸነዋለሁ። የኔ ማር፣ ባለፈው ደብዳቤ አዘግይቼብሽ ስላስከፋውሽ ይቅርታ አድርጊልኝ። የኔ ውድ፣ ትረጅኛለሽ ብዬ አምናለሁ። ፖስታ ቤት ለማግኘት ሻሸመኔ መሄድ አለብኝ። ከኮሌጃችን 21 ኪሎ ሜትር ይርቃል። ባለፈው ቅዳሜ ሄጄ እዛ ስደርስ ተዘጋብኝ። አንቺ እኮ ያለሽ ውስጤ ነሽ። ለምን ረሳኸኝ ወይ ብለሽ ጻፍሽልኝ። ካንቺ ሌላ ማን አለኝ? አንቺ እኮ ለእኔ ብቸኛ ፍቅሬ ነሽ። እወድሻለሁ፣ ልረሳሽ አልችልም። ታስፈልጊኛለሽ። በውስጤ ነግሰሻል። እንደማፈቅርሽ ከአጠገቤ ባለመሆንሽ እንደሚከፋኝ እንድታውቂልኝ እፈልጋለሁ። አንድ አካሌ ነሽ። የሚያስከፋሽ ነገር ተናግሬ ከሆነ የኔ ውድ እባክሽ ማሪኝ፣ እንዳትለወጭብኝ። እኛ ሰዎች በዚች ምድር ስንኖር የኔ የምንለው አንድ ሰው ያስፈልገናል። ያንን ሰው ማግኘት ደግሞ በጣም ከባድ ነው። እኔ ግን እድለኛ ነኝ፣ አንቺ አለሽልኝ። እስከ ዘላለም እወድሻለሁ። የሚመኙትን ማግኘት መታደል ነው። ፈጣሪዬን አመሰግነዋለሁ። ይችን ግጥም ጽፌልሻለሁ። እንደምትወጁ ተስፋ አለኝ። አንዳንድ ፍቅር ለገንዘብ ነው፣ አንዳንዱ ደግሞ ለውበት ነው፣ አንዳንዱ ለደስታ ነው። የኔ ግን ፍቅር ነው፣ መውደድ ነው። የምወድሽ ሁሌም ነው። ከአጠገቤ ብትኖሪም ባትኖሪም ያው ነው። ፍቅሬን እንዴት እንደምገልጽ ባላውቅም ማፍቀሬን ግን ከመናገር አልተውም። የኔ ውድ፣ መልስሽን በጉጉት እጠብቃለሁ። ያንቺና ያንቺ ብቻ አፍቃሪሽ ዋለልኝ።
ፍራቻ፣ አለመረጋጋት፣ ጥርጣሬ፣ ግራ መጋባት፣ ለማንም መንገር የማትችለው ስሜት ተደበላለቀባት። የት ታገኘው? ብቸኛ ድልድያቸው ደብዳቤ ብቻ ነው። ወቅቱ እንደ ዛሬ ጠዋትና ማታ በሞባይል ስልክ የሚገናኙበት አይደለም። በሴሚስተር መጨረሻ ሁለቱም ወደ ቤተሰቦቻቸው ጋር ሲሄዱ ካልሆነ በአካል መገናኘት አይችሉም። አብዛኛውን ጊዜ ክረምት ካልሆነ በቀር የእረፍት ጊዜያቸው በተመሳሳይ ጊዜ ስለማይሆን የሱ ቀደም ብሎ ከተዘጋ እሷን ለማግኘት ወደ አዲስ አበባ ይመጣል። ምን ማድረግ እንዳለባት ማሰላሰል ጀመረች። ዛሬውኑ አግኝታው ውስጧን የቦረቦረውን ጉዳይ ብትጠይቀው በወደደች። ግን ምን መጠየቅ ያስፈልጋል? አይኗ አይ እንጂ እኮ መረጃዋ ከሁነኛ ሰው ነው። ከደብዳቤው ላይ ፍንጭ አገኛለሁ ብላ አስባ ነበር። አላገኘችም። ያው የተለመደ የፍቅር ዜማ ነው። ምላሽ ለመጻፍ ተመቻቸች። ገና ወረቀትና እስክሪብቶዋን ማገናኘት ስትጀምር በአይምሮዋ ውስጥ እኔ ልቅደም እኔ ልቅደም በማለት ይሽቀዳደሙ የነበሩ የፍቅር ቃላት ዛሬ ተጠራርገው ጠፉባት። ፍቅሯ ከልቧ ውስጥ ባይነቀልም ለመጻፍ ግን አቃታት። መሸንገል መደለል መስሎ ታያት።
ለተናፋቂ ዋሌ፣ የኔ ልብ በእውነት አንተን ይፈልጋል፣ ያንተ ግን እንጃ። ከውስጥህ የምትፈልገኝ አልመሰለኝም። እኔ ደግሞ ፈልጉኝ ብዬ አላስገድድም። አስቀይሜ ከሆነ ካልተመቸሁህ ተራ ጓደኛሞች መሆን እንችላለን። እኔ ግን መውደዴ አሁንም በውስጤ አለ። ሳስበው የፍቅር ጓደኛ ይዞ ከመሰቃየት ብቸኛ መሆን የተሻለ ሆኖ አግኝቼዋለሁ። አዎ አሁን ለእኔ የሚሰማኝ እንደዛ ነው። የማያፈቅርን ሰው ማፍቀር ትርጉም የለውም። አንድ ነገር ብቻ ልለምንህ፣ ለዚህ ደብዳቤ ምላሽ ስጠኝ። ያንተው ሜላት።
ስሟ ሲጠራ ወደ ኋላ ዞረች። እንደ ሁሌው ሰውነቱ ላይ የተጣበቀ ቲሸርት በጅንስ ሱሪ ለብሷል። በጡንቻው የተወጠረ ክንድና ደረቱ እዩኝ እዩኝ ይላል። ወረቀቷን በፍጥነት ቦርሳዋ ከታ ለሰላምታ የዘረጋላትን እጁን ጨበጠችው። እንዴት አይቷት እንደመጣ ገርሟታል።
ምነው ለቁርስ ካፌ አልገባሽም?
አለ አጠገቧ እየተቀመጠ።
በልቻለሁ። የት? Dorm። እናንተ ሴቶች እኮ dorm ውስጥ የሚቀማመስ ነገር አታጡም። እኔ ደግሞ ሻይ ልጋብዝሻ። አመሰግናለሁ። ምስጋናው ከግብዣ በኋላ ቢሆን አይሻልም? ተነሺ፣ ዋይት ሀውስ ሄደን ቡና በወተት ትጠጫለሽ። ተወጀ የለ? አይ አላስፈለገኝም። እዚሁ ልሁን። ግቢ ውስጥ ከደበረሽ ድባብ ወይም አሴባር እንሂድ።
እጇን ይዞ ጎተት አደረጋት። መውጣት እንደማትፈልግ ነግራው እግሮቿን ዘርግታ ተቀመጠች።
ምን አዲስ ነገር አለ? ምንም። ያ ጉደኛ አሁንም ደብዳቤ ይጽፍልሻል?
ምላሽ አልሰጠችውም።
እኔ በሁለታችሁ መሃል መግባት አልፈልግም፣ ግን ታናናሽ እህቶች አሉ። ነገ እነሱ እንዲደርስባቸው አልፈልግም። ሴት ልጅ cheat ስትደረግ ያመኛል። ሊያውም እንዳንቺ አይነት ንጹሕ አፍቃሪ
አግኝቼ ብጠይቀው ደስ ይለኝ ነበር አለችው የመጣባትንም ባለመመለስ እየታገለች።
ንቀሽ ተይው። እንዲያምንልሽ ትፈልጊያለሽ እንዴ? ሞኝ ነሽ ለካ። ሽምጥጥ አርጎ ክዶሽ ይባስ ትናደጃለሽ። እሾህን በሾህ ሲባል አልሰማሽ? በሌላ ትረሸዋለሽ። ቆንጆ ነሽ፣ ፈላጊሽ ብዙ ነው። እሱ እንጂ አንቺ ምን ይቀርብሻል? ከአንቺ እሱ ይቀርበኛል። ግን የማየው ነገር ስላበሳጨኝ
እንዳንቺ አይነት የዋህ አፍቃሪ ስትበደል አይቼ ዝም ማለት ስለከበደኝ ነው። በአንቺ ጉዳይ ከሱ ጋር ተጣልተናል።
ምን አገባህ ብሎ አኩርፎኛል። አፍቃሪ መስሎ በሁለት ቢላዋ ለመብላት የሚያደርገውን አካሄድ አልወደድኩለትም።
እጁን ትከሻዋ ላይ ጣል አድርጎ ተመለከታት። ቀስ ብላ እጁን ከትከሻዋ ላይ አንስታ ቆመች።
ምነው የት ትሄጅ? ከጓደኞቼ ጋር dorm ለማጥናት ተቀጣጥረናል።
ተያይዘው ከግቢ ሲወጡ አይቻቸዋለሁ።
እስካሁን ይመለሳሉ። ልሂድ በቃ ቻው።
የዋለልኝ የቅርብ ጓደኛ ነው። ጎረቤታሞች ናቸው። ከነሱ አንድ ክፍል ዝቅ ያለ ስለነበረ ወደዚህ ዩኒቨርሲቲ የመጣው እሷ ከገባች ከዓመት በኋላ ነው። ዋለልኝ እሷ እንደምትጠብቀው አለመሆኑን፣ ከአንዲት የወንዶ ገነት ተማሪ ጋር የፍቅር ግንኙነት መጀመሩን፣ ከዛም አልፎ ቤተሰብ ለቤተሰብ እስከ መተዋወቅ መድረሱን ነግሯታል። አልፎ አልፎ ደብዳቤው እንደሚዘገይባትና እንደምትጨነቅ ስትነግረው በትምህርት የሚያሳብበው ውሸቱን ነው፣ እያዘገየ ቀስ በቀስ ለመጥፋት አቅዶ ነው፣ መልስ አትጻፊለት እርሺው ብሏታል። ግን እንዴት ትርሳው? እንዲህ በቀላሉ ይቻላል? ያልተነካ ግልግል ያውቃል ሆነባት። ዋለልኝ የደረሰው ደብዳቤ አስደንግጦታል። ምላሹን ወዲያውኑ ጽፎ ከላከ በኋላ በእሷ በኩል የሚመጣውን እየተጠባበቀ ቢሆንም ምንም ነገር ማግኘት አልቻለም። የጻፍኩላት የመጨረሻ ደብዳቤ ይሆን ሲል አሰበ። እንዲህ ብሎ ነበር የጻፈላት።
የኔ ውድ እንዴት አለሽልኝ? የጻፍሽልኝ ደብዳቤ አስደንግጦኛል። ምን ሆንሽብኝ? ለምን እንደዛ አልሽኝ? ምን ተፈጠረ? እባክሽ ንገሪኝ። በጣም ተጨንቄያለሁ። እባክሽ ውዴ እንዳትቀየሪብኝ። እወድሻለሁ። ሁሌም የማልምሽ በምድር ላይ ያለሽኝ ብቸኛ ሴት አንቺ ብቻ ነሽ። እባክሽ መልስ ጻፊልኝ የኔ ውድ። ደብዳቤ ላይ እንዳትጽፊልኝ የሚያደርግ ወይንም ያስቀየምኩሽ ቃላት ተጠቅሜ ይሆን? ምን ሆንሽብኝ የኔ ማር ውዴ? ለመጀመሪያ ጊዜ ያፈቀርኳት ሴት አንቺ ብቻ ነሽ። ትክክለኛዋ የፈጣሪ ስጦታ ማሪ። ፀሐይ ወደ ማደሪያዋ ስታሽቆለቁል ያላትን ውበት ሁል ጊዜ ተመልከችው። ያ የኔ ስጦታ ነው። እያየሻት አስታውሽኝ ውዴ። እባክሽ ድምፅሽን አሰሚኝ። ውስጤ ተረብሿል። ዝም እንዳትይኝ አደራ። የመመረቂያ ስራ ወጥሮ ይዞኛል። መልስሽን ግን ስለሚያበረታታኝ እንዳትነፍጊኝ። ያንቺና ያንቺ ብቻ አፍቃሪሽ ናፋቂሽ ዋለልኝ።
የሰማው ነገር ሁሉ እውነት መሆኑን የሚያረጋግጥለት ሆኖ አግኝቶታል። አልፈልግህም ብላ ፍርጥ አድርጋ እንደመናገር እሱን በደለኛና ጥፋተኛ አድርጋ ሰበብ መፈለጓ በእጅጉ ጎድቶታል። አግኝቶ እስከሚጠይቃት ግራ ገብቶታል። በሱ በኩል ምንም ሳይቀይርባት በሷ ብሶ ምላሽ ስላሳጣቸው አዝኗል። በኮሌጁ ጫካ ውስጥ በተለመደ ቦታው ላይ ቁጭ ብሎ በሐሳብ ይከነከናል። የመናቅና የመከዳት ሰይፍ ቆርጦ ጣለው። ግን ለምን? ያ ሁሉ ቃል ኪዳናችንስ ፍቅራችንስ የውሸት ነበር ማለት ነው? ሁሉንም ነገር በአንዴ ንዶ እያስመሰሉ መኖር ይቻላል ማለት ነው? የመመረቂያ ጊዜ ሲደርስ እንዴት ትከዳኛለች? እንባ ተናነቀው። ግን ማልቀስ አልፈለገም።
አልቅሶ የወጣለት መስሎት ነበር። ግን ዛሬም አይኖቹ ያረገዙትን የእንባ ጎርፍ ካልዘረገፈን ብለው እየታገሉት ነው። ከ2 ሳምንታት በፊት ሊያናግራት ትምህርቱን ጥሎ ወደ አዲስ አበባ መጥቶ ነበር። እንደሚመጣ አልነገራትም። አመጣጡ ድንገት ነበር። እንዲጠሩለት የተለያዩ ተማሪዎችን ወደ ማደሪያ ክፍሏ እየላከ ለግማሽ ቀን ዋናው በር ላይ ቆሟል። አብዛኞቹ መልእክተኞች በዛው ሲቀሩ፣ ጥቂቶች ተመልሰው በመምጣት እንዳላገኟት ነግረውታል። የትምህርት ፕሮግራሟን ያውቀዋል። በዚህ ቀን class አልነበራትም። እና የት ሄደች? በመጨረሻ ጓደኛውን አስጠርቶ ተገናኙ። ምሳ እንብላ ብሎት ሽቅብ ወጡ። በመነን ትምህርት ቤት ጀርባ ዞረው በአንድ ምግብ ቤት ውስጥ ገቡ።
እኔን አላምነ ብላህ ነው ልታገኛት የመጣኸው?
አለው የተከፋ ፊቱን እየተመለከተ። ለነገረው ነገር ሁሉ ማረጋገጫ የተገኘ ስለመሰለ ውስጡ ተደስቷል። ሜላት ከጠዋት ጀምሮ ከጓደኞቿ ጋር ኬኔዲ library ውስጥ መሆኗን አይቷል። አብዛኛውን ጊዜ ግቢ ውስጥ እንደማታድር፣ የተለያዩ ወንዶች በመኪና መጥተው እንደሚወስዷት በተደጋጋሚ ነግሮታል። በእረፍታቸው ጊዜ ሲገናኙ ከጓደኛም በላይ ወንድሜ በመሆንህ በላይ ላይ የምታደርገውን ነገር እያየው ዝም ማለት ስላላስቻለኝ እንጂ በእናንተ መካከል መግባት አልፈልግም ነበር ብሎታል። ዛሬ ክፍል የላትም፣ ልታገኛት ይገባ ነበር። እሷ ግን ግቢ ያደረችም አይመስለኝም። ትምህርትህን ጥለህ መምጣትህ ተገቢ አይደለም። እሷ ረስታለች፣ አንተ ግን ዛሬም ደብዳቤ ትጠብቃለህ ሲለው በተቀመጠበት ስቅስቅ ብሎ ማልቀስ ጀመረ። የተጠቀለለ ሶፍት ወረቀት ከኪሱ አውጥቶ እያቀበለው
ወንድ ልጅ ለሴት ማልቀስ የለበትም። ሰዎች ወላድ በድባብ ትሂድ ሲሉ አልሰማህም? ንቀተዋት፣ እርሳት። እንዳንተ አይነት አመለሸጋና መልከ መልካም ወንድ የምትፈልግ ጨዋ ሴት ሞልታለች
አለው ትከሻውን መታ መታ እያደረገ። በሜላት ፍቅር የተነደፈው ገና የስምንተኛ ክፍል ተማሪ እያለ ነው። ማንም ሳያውቅበት ብዙ ተሰቃይቷል። እሷ ሳይገባት ሲከተላትና ሲከታተላት ኖሯል። በእረፍት ሰዓት ከጓደኞቿ ጋር ስትጨዋወት በሩቅ ሆኖ መመልከት፣ ከትምህርት ቤት መልስ ከኋላዋ እየተከተለ ሰፈሯ ደርሶ መመለስ የዘወትር ስራው ነበር። ፍቅሩን ሳይገልጽላት ሲፈራ ሲቸር እሱ 10ኛ ክፍል እያለ ወደ ነበሩበት ከተማ መጥቶ ድንገት ትምህርት ቤታቸውን የተቀላቀለው ዋለልኝ ስር ስሯ ሲል ሲመለከት አይኖቹ ደም መልበስ ጀመሩ። የድብቅ ፍቅሩን ነጠቀው። እንደሱ አባባል የፍቅር አምላክ እሷ ያለችበት ግቢ አምጥቶታል። ዛሬም እንደ ያኔው ስትወጣና ስትገባ ይከታተላታል። ዛሬ ለማንም አሳልፎ አይሰጣትም። አይኑ እያየ የልጅነት ፍቅሩን አይነጠቅም። በዚህም በዛም ብሎ የሱ ሊያደርጋት ለራሱ ቃል ገብቷል። ሜላት የሱ እንጂ የዋለልኝ አይደለችም፣ አልነበረችምም። ዋለልኝ በመሃል ገብቶ የነጠቀው ጆፌ አሞራ ነው። ዋለልኝ ተመርቋል። ስላሳለፉት ጥሩ ጊዜያት ብሎ በምርቃቴ ላይ ተገኝ ብሎ ለአፉ እንኳን ስላልጠራት ክህደቱ መራር ሆኖባታል። ግን ዛሬም ታስበዋለች። ከውስጧ አውጥታ ልትጥለው ብትፈልግም አልቻለችም። ለዓመታት የተገነባ ፍቅር እንዴት ይናድ? የዛሬን አያደርገውና በምርቃቱ ቀን ቀለበት ሊያስሩ ቃል ኪዳን ገብተው ነበር። ምኞትና ወሬ ሆኖ ቀረ እንጂ። በምርቃቱ ቀን ከሌላ ሴት ጋር ውጪ እንዳደረ ሰምታ ዘግንኗታል። ዛሬ ስራ ይዟል።
በአንድ አስጎብኚ ድርጅት ውስጥ ተቀጥሯል። የቢሮውን ስልክ አግኝታ ደውላለታለች። ድባብ መናፈሻ መግቢያ በር ላይ በስተቀኝ በኩል የሚገኝ የህዝብ ስልክ ላይ ቋሚ ተሰላፊ ሆናለች። አንድ ልቧ ይቅርብሽ፣ የማይፈልግሽን ሰው አትፈልጊ ሲላት፣ ሌላኛው ደግሞ ውስጥሽ ስላልቆረጠ አግኝተሽ አውሪው ይላታል። ብዙ ጊዜ ቢሮ አይቀመጥም። የስራ ባልደረቦቹ ስሟን ጠርተው በተደጋጋሚ እየደወለች መሆኑን ሲነግሩት ድፍረቷ አናዶታል። ለምን አትርሱኝ ማለት እንደፈለገች ግራ ገብቶታል። አንድ ዕለት ጠዋት የሰራተኛ መግቢያ ሰዓትን ጠብቃ ደወለች። ስልኩን ያነሳው እሱ ነበር። ደነገጠች። የምታወራው ጠፋባት።
ማንን ፈልገሽ ነው
ሲል ጠየቃት። ምን አይነት ጥያቄ ነው? ከሱ ሌላ ማንን ታውቃለች? ማንንስ ልትፈልግ ትችላለች? በተደጋጋሚ ከመደወሏ የተነሳ ቢሮውን የሚጋሩት ሁለት ወጣቶች ስለ ማንነቷ ደጋግመው ጠይቀውታል። አልነገራቸውም። ድምጿ ያምራል ብለውታል። ስለዚህ አድናቂዎቿን ፍለጋ የደወለች አድርጎ ቆጠረው።
ስራ እንዴት ነው?
አለችው በሚርገበገብ ድምጿ። ለጥያቄዋ ምላሽ አልሰጣትም። ዳግም ሕይወቱን እንድትበጠብጥ አይፈቅድላትም። ከባድ ጊዜያቶችን አሳልፏል። አዝኖ ተክዞ አልቅሶ ወጥቶለታል። ራሱን አስታሞና አጽናንቶ ኑሮን ሀ ብሎ ጀምሯል።
ማንኛውም ፈልገሽ ደወልሽ?
አለ በቁጣ። አልገባትም። ምን እያላት ነው? ፈራች። የልቧ ምት ጨመረ። እጆቿ ተንቀጠቀጡ።
ሁለቱም ገና አልገቡልሽም። በእኔ እያመካኘሽ ሁለተኛ እንዳትደውይ፣ ስሜንም እንዳትጠሪ። ከፈለግሻቸው ሌላ መንገድ ተጠቀሚ።
ስልኩን ጆሮዋ ላይ ደረገመው። እንደ ሌላው ጊዜ አላለቀሰችም። ከውስጧ የሆነ ነገር ቁርጥ ሲል ተሰማት። ለየላት። ቁርጧን አወቀች። ጥላቻውን ከአንደበቱ ሰምታለች። መንገድ ተሻግራ በዝግታ ወደ ግቢ መግባት ጀመረች።
ለካ እንዲህ ነው ፍቅር፣ እንዲህ ነው ወይ መውደድ? ለዓመታት ገንብተን በአፍታ የሚናድ፣ ለዓመታት ገንብተን በአፍታ የሚናድ፣ ለዓመታት ገንብተን በአፍታ የሚናድ ያ ሁሉ ቃል ኪዳን ውጥን እንዲህ ነው ወይ ፍቅር? ይሄ ነው ወይ መውደድ? ለግዳችን ለካስ ውሸት ነው፣ አበድኩኝ ሞትኳችን። በሄድክበት ይቅና፣ ክፉህን አልስማ። እኔስ ግራ ገባኝ፣ በደሌ ምንድነው? ለዓመታት ገንብተን በአፍታ የሚናድ፣ ለካ እንዲህ ነው ፍቅር፣ እንዲህ ነው ወይ መውደድ? ለካ እንዲህ ነው ፍቅር መውደድ። ለዓመታት ገንብተን በአፍታ የሚናድ፣ ለዓመታት ገንብተን በአፍታ የሚናድ ያ ሁሉ ቃል ኪዳን ወጥን እንዲህ ነው ወይ ፍቅር? ይሄ ነው ወይ መውደድ? ለግዳችን ለካስ ውሸት ነው። አበድኩኝ ሞትኳችን። በሄድክበት ይቅና፣ ክፉህን አልስማ። እኔስ ግራ ገባኝ፣ በደሌ ምንድነው?
የዚህ ታሪክ ባለቤት ይህ ታሪክ ለሌሎች ማስተማሪያ ሆኖ እንዲቀርብ ፈቃድሽ ሆኖ ከ20 ዓመታት በላይ ጠብቀሽ ያስቀመጥሻቸውን የፍቅር ደብዳቤዎች በመረጃነት ስለሰጠሽኝ በራሴና በቻናሌ ተከታታዮች ስም ላመሰግንሽ እወዳለሁ።